ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ፣ እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬ ደግሞ لحم በ mushroom በ cooking cream እንዴት እንደምሰራ አሳያችኋለሁ ማለት ነው። ዛሬ دجاج مشوي እሰራለሁ፣ ኢንሻአላህ የማሳያችሁ ይሆናል ማለት ነው። እዚህ دجاج ን በሚገባ አጥቤ አዘጋጅቻለሁኝ ማለት ነው። እዚህ ደግሞ mushroom ኤን لحم ኡ ጋር የምሰራውን mushroom ኡን ማለት ነው እንደዚህ አጥቤ ከታትፌ አዘጋጅቻለሁኝ። እዚህ ሩዜን ዘፍዝፌ አጥቤ ዘፍዝፌ ያለሁኝ ማለት ነው። እዚህ ደግሞ ለ دجاج ለ مشوي ማለት ነው የሚያስፈልጉኝን ሽንኩርት፣ فلفل رومي ና rosemary እንትን ብያለሁ ማለት ነው። አጥቤ አዘጋጅቻለሁኝ። እዚህ ደግሞ بهارات፣ ጨው፣ بصل أحمر powder ኡ ማለት ነው፣ كمون፣ فلفل أسود፣ paprika ና كزبرة powder ናቸው ማለት ነው ቅመሞች። እዚህ ደግሞ ቱም አለኝ። እዚህ ቱም አለኝ። እዚህ ደግሞ ሽንኩርት አለኝ። እዚህ زبدة አለኝ፣ ማጂ አለኝ። ሩዙን የምሰራበት ደግሞ ይሄ ቫዜሊያ ይሉታል አረቦቹ፣ በእኛ ሀገር አተር አለኝ ማለት ነው። እና ውድ የቻናል ቤተሰቦች እስከ መጨረሻው እንድትከታተሉኝ በትህትና እጠይቃለሁ። አብራችሁን ቆዩ ውዶችዬ። እንግዲህ لحم ኤን በሚገባ ካጠብኩኝ በኋላ ማለት ነው እንደዚህ ሽንትር ሽንትር አድርጌዋለሁ ማለት ነው። ምክንያቱም በኋላ ሶሱ እንትን በደንብ እንትን እንዲዋሃድ ያደርገዋል ማለት ነው። እንደዚህ በየሽንትሩ ሲገባ ማሻላ በጣም የተለየ ጣዕም ይኖረዋል ማለት ነው። እና አብራችሁን ቆዩ። ቀጥታ ወደ ስራ ይሄዳለሁኝ ማለት ነው። ውዶች እንግዲህ አሁን ግማሽ እጅ زبدة አድርጌ زبدة ው በሚገባ ቅልጥ ብሎልኛል ማለት ነው። አሁን ቀጥታ لحم ኤን እጨምራለሁ ማለት ነው። ውዶች እንግዲህ لحم ኤን زبدة ከቀለጠልኝ በኋላ ያዘጋጀሁትን لحم በዚህ መልኩ ጨምሬያለሁ ማለት ነው። አሁን ለአንድ ለ30 ደቂቃ ክድን አድርጌ አበስለዋለሁ ማለት ነው እያገላበጥኩ። ውዶች እንግዲህ እንደምትመለከቱት لحم ኤ እንደዚህ ቆንጆ ሆኖ እየበሰለልኝ ይገኛል ማለት ነው። አሁን ደግሞ لحم ኤ እስከሚበስልልኝ ድረስ ወደ ዶሮ መተበል እሄዳለሁኝ ማለት ነው። ውድ ተመልካቾች፣ አሁን ደግሞ ዶሮዬን ልተብል ነው ማለት ነው። ይሄ ዘይት ዘይቱን ነው ማለት ነው። ግማሽ ብርጭቆ የሚሆን ዘይት ዘይቱን እንትን ብያለሁ ማለት ነው። ዘይት ዘይቱን ይሄን ማለት ነው ተመልካቾች፣ ይሄ ማለት ነው ዘይት ዘይቱን እኔ የተጠቀምኩት። አንድ ማጂ አደርጋለሁ። አንድ ملعقة ቱም እና ነጭ ሽንኩርትና ዝንጅብል ማለት ነው። እና ውዶችዬ ቅድም ያሳየኋችሁን بهارات ማለት ነው እጨምራለሁ ውዶችዬ። ከዛ طماطم صلصة አንድ ማለት ነው ውዶችዬ። እንግዲህ ግማሽ ليمون ና አንድ صلصة طماطم ጨመርኩኝ ማለት ነው። አሁን ይህንን በሚገባ በደንብ አድርጌ አቀላቅለውና دجاج ን በደንብ ተብላለሁኝ ማለት ነው። ውዶችዬ እንግዲህ በደንብ ከተበልኩኝ በኋላ ለአንድ ለ10 ደቂቃ ፍሪጅ አስገብቸው አውጥቼዋለሁ ማለት ነው። አሁን በሚገባ በደንብ አድርጌ ነው ያዋሃድኩት ማለት ነው። አሁን ወደ ስንዬ አደርገዋለሁ ማለት ነው። ውዶችዬ እንግዲህ እንደምትመለከቱት دجاج ን በዚህ መልኩ ወደ ስንዬ አድርጌያለሁ ማለት ነው። አሁን ደግሞ زبدة ና ሽንኩርቴን እጨምራለሁ ማለት ነው። ውድ ተመልካቾች እንግዲህ زبدة ን በዚህ መልኩ ጨምሬያለሁ ማለት ነው። እኔ እንግዲህ ሁልጊዜም እንደምላችሁ መረቅ ያለው ነገር ነው የምወደው እና እርጥብ እና መረቅ እንዲኖርልኝ زبدة ጨምሬበታለሁ ማለት ነው።
ውድ ተመልካቾች፣ እንግዲህ ድጃጄን በዚህ መልኩ ቆንጆ አድርጌ ደብሌው አስተካክሌ ምናምን አሁን ድስት ሸፍኜ ወደ فرن ለአንድ ለ30 ደቂቃ ለ40 ደቂቃ እጨምረዋለሁ ማለት ነው፣ ከላይም ከታችም። እና ውዶችዬ rosemary ነው ይሄ፣ fresh ኡ ነው። ማሻአላ ያኔ ምግብ በጣም ነው የሚያጥመው ማለት ነው። እናንተም ሰርታችሁ ሞክሩት ኢንሻአላ። አሁን ቀጥታ ወደ فرن እጨምረዋለሁ ማለት ነው። ውዶችዬ፣ እንግዲህ لحم ኤም በዚህ መልኩ እየበሰለልኝ ይገኛል ማለት ነው። ውዶችዬ፣ እንግዲህ እንደዚህ በሚገባ ጥብስ ብሎ በስሎልኛል ማለት ነው። ውዶችዬ፣ እንግዲህ لحم ኤም እየበሰለ ነው፣ ድጃጅም እየበሰለልኝ ነው። አሁን ደግሞ زبدة አድርጌያለሁኝ። እንደዚህ زبدة ው ቀልጦልኛል ማለት ነው። ሩዝ ልሰራ ነው። ከዛ አተሬን ጨምራለሁ ማለት ነው። አተሬን ጨምሬ እንደዚህ በደንብ ጥብስ ካደረኩኝ በኋላ ሩዜን ጨምራለሁ ማለት ነው። ውዶችዬ፣ እንግዲህ አተሬን በደንብ ከጠበስኩኝ በኋላ ሩዜን ጨምሬያለሁ ማለት ነው። እኔ ዛሬ የምሰራው ሩዝ مصري ነው ብያችኋለሁ ውድ ተመልካቾች። እንደዚህ በሚገባ ጥብስ አድርገዋለሁ ማለት ነው። ውዶች፣ እንግዲህ እንደዚህ በደንብ ከጠበስኩት በኋላ ማለት ነው የሚበቃኝን ያክል ውሃ እጨምራለሁ ማለት ነው። የሚበቃችሁን ያክል እንደ ሩዛችሁ መጠን ውሃ ትጨምራላችሁ ማለት ነው ውዶችዬ። ትንሽ እሳቱን መጠጥ እስከሚያደርግ ድረስ እሳቱን ሰጠት ታደርጉታላችሁ ማለት ነው። ውዶችዬ፣ እንግዲህ እንደምትመለከቱት ሩዜም በዚህ መልኩ እየበሰለልኝ ነው ማለት ነው። አሁን እሳቱን ሰጠት አድርጌ አበስለዋለሁ ማለት ነው። እሳቱን ማን ውሃውን መጠጥ ሲያደርግልኝ ደግሞ እሳቱን ቀንስ አደርገዋለሁኝ ማለት ነው። ውድ ተመልካቾች፣ እንግዲህ ሩዜ በዚህ መልኩ በጣም በሚያምር ሁኔታ ፍትፍት ብሎ በስሎልኛል ማለት ነው። ውድ የቻናል ቤተሰቦች፣ እንደምታዩት በደንብም ድርቅም አላለም። በጣም ቆንጆ ሆኖ ፍትፍት ብሎ ነው የበሰለው ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እና ውዶችዬ፣ በዚህ መልኩ ሩዜን ሰርቼ ጨረስኩኝ ማለት ነው። አሁን ደግሞ ወደ لحم ኤ እሄዳለሁ ማለት ነው። ውድ ተመልካቾች፣ እንግዲህ لحم ኤ በዚህ መልኩ ቆንጆ ሆኖ በስሎልኛል ማለት ነው። አሁን لحم ኡን አወጣውና አብራችሁን ቆዩ። ውዶች፣ እንግዲህ لحم ኤን በዚህ መልኩ በደንብ በስሎልኝ አውጥቻለሁኝ ማለት ነው። ውዶች፣ እንግዲህ لحم ኤን ካወጣሁኝ በኋላ በዛው በ لحم ኡ መረቅ ማለት ነው ሽንኩርቴን እጨምራለሁ ማለት ነው። ውዶችዬ፣ እንግዲህ لحم ኤን በዚህ መልኩ በሚገባ በዛው لحم ኡን በጠበስኩበት መጥበሻ ማለት ነው እያቁላላሁት እገኛለሁ ሽንኩርቴን። ውድ ተመልካቾች፣ እንግዲህ ሽንኩርቴ በዚህ መልኩ በሚገባ ጥብስ ካለልኝ በኋላ አንድ ማጂ ጨምራለሁ ማለት ነው። ከዛ ቱምና ዝንጅብል አዘጋጅቼ ነበር፣ እሱን እጨምራለሁኝ። ከዛ አሁንም እንደዚህ አድርጌ በደንብ ጥብስ አደርገዋለሁ ማለት ነው አብሬ። ውዶቼ፣ እንግዲህ ነጭ ሽንኩርቴን እና ውዶቼ እንደዚህ ጥብስ ካደረኩት በኋላ ግማሽ ሰልሳ ተማትም እጨምራለሁ ማለት ነው። ውድ ተመልካቾች፣ እንግዲህ ግማሽ ሰልሳ ተማትም ጨምሬ በዚህ መልኩ በደንብ ጥብስ እያደረኩት እገኛለሁ ማለት ነው። አሁን ደግሞ ቅድም ያሳየኋችሁን بهارات እጨምራለሁ ማለት ነው። كمون፣ فلفل أسود፣ كزبرة፣ فلفل أسود።
ተመልካቾች፣ እንግዲህ ቅመማ ቅመሜን ወይም بهارات ኤን ከጨመርኩኝ በኋላ እንደዚህ በሚገባ ጥብስ አድርገዋለሁ ማለት ነው። አሁን ቅድም ያዘጋጀሁትን mushroom እጨምርበታለሁ ማለት ነው። እንደዚሁ mushroom ኤንም ከጨመርኩ በኋላ በደንብ ጥብስ አድርገዋለሁ አብሬ ማለት ነው። Mushroom ኡን በዚህ መልኩ ከቁሌቱ ጋር አብሬ ጥብስ አደርገዋለሁ። ውድ ተመልካቾች፣ እንግዲህ mushroom ኤ በዚህ መልኩ ቆንጆ ሆኖ ጥብስ ብሎልኛል ማለት ነው። አሁን cooking cream እጨምራለሁ ማለት ነው። ውዶች፣ እንግዲህ cooking cream ኤን የሚበቃኝን ያክል እጨምራለሁ ማለት ነው። እንደ ቤተሰባችሁ ብዛት የሚበቃችሁን እንደዚህ አድርጋችሁ ትጨምራላችሁ ማለት ነው። ይበቃኛል። አሁን እንደዚህ በሚገባ አቀላቅለዋለሁ ማለት ነው። ውድ ተመልካቾች፣ እንግዲህ ይኸው በዚህ መልኩ ቆንጆ ሆኖ እየበሰለልኝ ይገኛል ማለት ነው። አሁን ለአንድ ለ10 ደቂቃ እሳቱን ቅንስ አድርጌ በደንብ እንዲበስልልኝ እተወዋለሁ ማለት ነው። ውድ ተመልካቾች፣ አሁን ደግሞ ቅድም የጠበስኩትን لحم እጨምራለሁ ማለት ነው ከላይ። ውዶች፣ እንግዲህ ቅድም የጠበስኩትን لحم ከላይ ጨምሬያለሁ ማለት ነው። አሁን ሸንተር ሸንተር ስላልኩት لحم ኡን ሶሱ በደንብ ይቀላቀላል ማለት ነው لحم ኡ ጋር። አሁን አቀላቅለዋለሁ በደንብ። ውድ ተመልካቾች፣ እንግዲህ لحم ኤን ጨምሬ በዚህ መልኩ አቀላቅየዋለሁ ማለት ነው። አሁን ደግሞ لحم ኡ ጋር በደንብ እንዲቀላቀልልኝ ሶሱ ማለት ነው። እሳቱን ቅንስ አድርጌ ለአንድ ለ10 ደቂቃ ክድን አድርጌ በደንብ አበስለዋለሁ ማለት ነው። እንደምትመለከቱት ማሻአላ በጣም ነው የሚያምረው ማለት ነው። ውድ ተመልካቾች፣ እንግዲህ لحم ኤን በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ውድ እንቁና የተከበራችሁ ቤተሰቦች፣ ማሻአላ በጣም ቆንጆ ሆኖ ነው የበሰለልኝ ማለት ነው። ሞክሩት፣ ትወዱታላችሁ ኢንሻአላ። እና mushroom እና cooking cream ያለበት ምግብ በእውነት ያለማካበድ ማለት ነው በጣም ነው የሚጥመው እና ሰርታችሁ ሞክሩት እላችኋለሁ ውዶችዬ። ውዶችዬ፣ አሁን ደግሞ ወደ دجاج ኤ መጥቻለሁኝ ማለት ነው። ተመልሻለሁ ማለት ነው። እንደምትመለከቱት ለ30 ደቂቃ ከታችም ከላይም ካበሰልኩት በኋላ ማለት ነው በዚህ መልኩ ቆንጆ ሆኖ ብስል ብሎልኛል። እና አሁን ደግሞ ከላይ ለአንድ ለ10 ደቂቃ አበስለዋለሁ ማለት ነው። እንደምትመለከቱት ማሻአላህ በጣም ቆንጆ ሆኖ ነው የበሰለው። ውዶችዬ፣ እንግዲህ ዶሮዬም በስተመጨረሻ ይህን መስሎ አልቆልኛል ማለት ነው። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ውድ ተመልካቾች፣ እንደምትመለከቱት በጣም ያምራል። በጣም ቆንጆ ሆኖ ነው የበሰለልኝ ማለት ነው። መረቁን ራሱ አልመጠጠም፣ መረቅ አለው ማለት ነው። መረቅ ሲመጥ ድርቅ ስለሚል ድጃጁ ብዙ ጣዕም አይኖረውም ማለት ነው። እና ማሻአላ በዚህ መልኩ ጨርሻለሁ ማለት ነው። ውድ ተመልካቾች፣ እንደዚህ فرن ነክ ምናምን ስትሰሩ ማለት ነው ዲስቴር ማድረጋችሁን አትርሱ። እንደምትመለከቱት እኔ አድርጊያለሁኝ ማለት ነው ውዶች። አንደኛ ነገር የምትሰሩበት እቃ እንዳይቆሽሽ ይረዳል ማለት ነው። እንደዚህ فرن ስንጨምር የማረር ባህሪ ስላለው ስናጥብ በጣም ምንጭክ ይላል ማለት ነው፣ አይለቅልንም ቶሎ። ሁለተኛ ነገር ደግሞ መረቁ ቶሎ እንዳይመጥ ያደርገዋል ማለት ነው ዲስቴር። እና ውዶችዬ፣ በዚህ መልኩ ዶሮውን ጨርሻለሁኝ ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ቤተሰብ የሆናችሁም እጅግ በጣም ነው የማመሰግነው ውዶችዬ፣ ክበሩልኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እና ውዶችዬ ኢንሻአላህ ትወዱታላችሁ፣ ሰርታችሁ ሞክሩት። በሌላ ቪዲዮ እስከምንገናኝ ሁላችሁንም እወዳችኋለሁ። መልካም የስራ ጊዜ ተመኘሁላችሁ። ቻው ቻው።